ዘፈነች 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 አለ። እኔ አይደለሁም ያልኩት፣ እኔ አይደለሁም ያልኩት፣ ተረጋጉ። ጋሽ ጥላሁን ገሰሰ ነው ይሄን ያለው። በ1997 የወጣውን ይህንን የፍቅር አዲስ ነቃ ጥበብ አልበም አዳምጦ አጣጥሞ ከጨረሰ በኋላ ለጓደኛው ጌታቸው ደወለና ይህን ቃል ተናገረ። ዘፈነች ዘፈነችው ነው የምልህ አለ። በጣም ተደምሞ ነበር። ባሳለፍነው ሳምንት በህይወት ያጣነው ጋሽ ደበበ እሸቱም ጋሽ ጥላሁን ያደነቀበትን መንገድ እንዲህ ሲል ተናግሮታል። ከዚህ በፊት ጋሽ ጥላሁን ገሰሰ እንዲህ ሲያደንቅ ሰምቼው አላቅምና በጣም አስደምሞኛል ሲል ዘከሪያ መሐመድ በጋሽ ጥላሁን ገሰሰ ላይ ትኩረቱን አድርጎ በጻፈው መጽሐፍ ላይ ያገኘሁት ነው፣ የኔ አይደለም። ለማንኛውም ግን ኢየሩሳሌም አሰፋ በኤልኤም 4 ተወክላ እንደዚህ አቅርበው ነበረ። ተሰማኝ ጥሩምባን የፍቅር አዲስ ነቃ ጥበብን እንዲህ ባለ መልኩ ተጫውተዋለች። ጸግሽ ምን ትላለህ? አስተያየት?
ኢየሩስ ጥሩ ነው በጣም። እንግዲህ አሁን እዚህ ላይ ብዙ አስተያየት መስጠት አይቻልም። ዘፈኑን በምትችይው አቅም በትክክል መስለሸዋል ብዬ እላለሁኝ። ስለዚህ ጥሩ አዘፋፈንና ጥሩ አካሄድ ነው የሄድሽው። አንዳንድ ጊዜ በሙዚቃ ላይ የሚያጋጥሙ መደናቀፎች አሉ። እነሱን አትፍሪያቸው፣ ይታለፋሉ። ምክንያቱም እንኳን ባንቺ በጣም ትልልቅ ተብለን የምንባለው ሰዎች stage ላይ ስንወጣ እንበላሻለን። ስለዚህ ጥሩ ነው፣ በጣም በጣም ጥሩ ነው።
እናመሰግናለን ጸግሽ። ዳኞች ምን ይላሉ? አስተያየትና ነጥብ ይሰጡልናል።
እሺ፣ ኢየሩሳሌም አሰፋ የፍቅር አዲስ ነቃ ጥበብን ተሰማኝ ጥሩምባ የሚለውን ዜማ በጣም ቆንጆ አድርገሽ ነው የተጫወትሽው። የዘፈን ምርጫሽንም በጣም ሳላደንቅ አላልፍም። ያንቺ የዘፈን ምርጫዎችሽ variety ያቸው መቼም በጣም ነው የሚገርመኝ። የተለያዩ በጣም ይቀልጻሉ የሚባሉ ድምፃውያንን እዚህ በሀገራችን ውስጥ ያሉትን ትላልቅ ድምፃውያንን በሙሉ በደንብ አድርገሽ እዚህ ስታመጪው በትልቅ level ተጫውተሽው ነው የምትወጪው እና ይሄ በጣም ላደንቅልሽ የምወደው ነው። ዛሬ አቀራረብሽ ከነ አለባበሱ mark ባይኖረው ግን presence ሽ በጣም ደስ ይላል። መድረክ አያያዝሽ በጣም ቆንጆ ነበር። ስሜት ማጋባቱ ነገር እኔ ራሴ ወደ ሀረር ሄጄ ነበር። አሁን ለተወሰኑ ደቂቃዎች ወስደሽኝ ነበር እና ያ ነው የሚፈለገው። መድረክ ላይ መጥተሽ ማስተላለፍ የሚገባውን ነገር በደንብ ለአድማጭ ለተመልካች ማስተላለፍ መቻል ነው ትልቁ ነገር እና በዛ ልክ ቆንጆ አድርገሽዋል። ዛሬ ከተዘፈነው ውስጥ ቅር ያለኝ ነገር ትንሽ የተወሰኑ ቦታዎች ላይ ከቅኝት ጋር በተያያዘ ዳጥ ብሎ የመመለስ ነገር ነበረ። እታች ያሉ ድምጾች ደግሞ ይሄ በንግግር መልክ ያሉትን ቃላት ያልተሰሙባቸው ቦታዎች አሉና እሱን ወይ ምንድነው ሙዚቃ አጀባው ቀነስ እንዲያደርግልሽ እዛ ጋር አድርገሽ ያንቺ መልእክት በደንብ እንዲሰማ ለማድረግ እሱ ላይ መነጋገር አለብሽ ለወደፊት እንዲህ አይነት ዜማዎች ስትመርጪ ማለት ነው። በተረፈ በአጠቃላይ performance ኡ በጣም ቆንጆ ነው። በተለይ ቀጭኗን ድምጽ ያልሽባቸው moment ኦች በጣም በጣም የተለዩ ነበሩና የሚገባው ልክ ላይ ነው የተጫወትሽው። ቅሬታዎቼ ቅኝቱና አንዳንድ ቃላት ያልተሰሙበት ቦታዎች ናቸው። በተረፈ ሁሉ ነገሩ ቆንጆ ነው። እኔ ጋር ያለሽ mark 9996።
እሺ፣ ዛሬ በጣም አሪፍ ትክክለኛ የዜማ ምርጫ፣ ለእኔ አንደኛ ዘናጭ አቀራረብ ነው። በጣም አሪፍ ነው። ገና ሲገባ ጀምሮ ሁሌ የምልሽን ነገር ዛሬ በሙሉ ድምፅ ዘፈኑን በደንብ ቅብጥ አድርገሽ ተዝናንተሽበት የራስሽን ነገር ጨምረሽበት ያቀረብሽው። አንድ ቦታ ቅድም እንደተነሳው ምን ቀን ነው የሚያስብል እውነት በዚህ ውድድር ላይ ዜማና ግጥም ሲጠፋ በቃ ያናድዳል በጣም። ምክንያቱም የዘፈንሽበት ቴክኒክ ድምፃዊቷም ቀላል ድምፃዊ አይደለችም ፍቅር አዲስ እና እሷ ናት መለኪያችን እና በዚህ መንገድ live ማምጣትሽ በጣም እየገረመኝ ነው። ከዛ ግን ደስ ያለኝ መልሰሽ የገባሽበት መንገድ ባንዱም በጣም ጥሩ ባንድ ነበረ። ከዛ ተዝናንተሽ እየሳቅሽ ምናምን ተዝናንተሽ የጨረስሽበትን መንገድ በጣም አደንቃለሁ። ይህ ማለት ግን በሙዚቃ ምን መሰለሽ፣ ለምሳሌ እወድሃለሁ እወድሃለሁ ምናምን ብለሽ ግን ታስጠላለህ ምናምን ነገር መሀል ላይ የሚመጣ ሀሳብ ማለት ነው። ምክንያቱም ሙዚቃ ላይ በቃ ነው፣ ሙዚቃ ሙዚቃ ነው። ስህተት ውድድር መሆኑ ግጥም ሲጠፋና የሆነ ነገር ሲበላሽ የሆነ ነገርሽን ይዞት ነው የሚሄደው እና ለእኔ ዛሬ 10,000 ማግኘት የነበረብሽ ልጅ ነጥብ ያስጠላል። በቃ እና ምን ቀን ያልኩሽ እንደዚህ እንዳይፈጠር በቃ በጣም ለምን በጣም ሰርተሽው የሆነ ቦታ ላይ እንዴት እንደዚያ ነገር ሊፈጠር ይችላል? ስህተት ልክ ነው፣ ጸግሽ አንስቶታል። ምንም ነገር ይኖራል ስህተት። ስለዚህ ለዛች የዘፈንሽበትን ቴክኒክ ብቃት ግን በጣም አደንቃለሁ። አራት ብቻ ነው የምቀንስብሽ፣ 9996።
ኢየሩስ፣ በጣም አሪፍ ምርጫ፣ በጣም በጣም ድንቅ performance ነው። Presence ሽ በጣም ነው የሚገዛው። በነገራችን ላይ ምን ያህል እንዳሰብሽበት፣ ምን ያህል እንደተጨነቅሽበት፣ ከዘፈኑ ጋርም ምን ያህል connect እንዳደረግሽ በደንብ የሚያሳይ ነው። በጣም ደስ የሚል ነው። በራስ መተማመንሽ በጣም በቃ ከጊዜ ወደ ጊዜ በጣም ደስ የሚል level ላይ እየሄደ ነው። በጣም በጣም ጥሩ። ይሄ በጣም ብዙ ጊዜ musical ነሽ የሚል ሀሳብ እናነሳለን እና እሱም እዚህ ዘፈን ላይ በጣም እንደሱ አይነት ነገር ይፈልጋል ይሄ ሙዚቃ ለመጫወት እና በጣም feel ማድረግ ሙዚቃ ይሄ rhythm እየቆጠርን እና ምናምን የምንለው ነገር አያስሄድም እዚህኛው ዘፈን ላይ እና በጣም ቆንጆ ነበረ feeling ሽ፣ ከሙዚቃው ጋር የነበረሽ connection፣ emotion ኑ፣ ብዙ ነገሩ በጣም እጅግ በጣም ጥሩ ነው። በጣም ከባድ ዘፈን ነው እውነቱን ለመናገር። ያው ፍቅር አዲስ ስለሆነች ነው የዘፈነችው ብል በቃ ፍጹም ትክክል ነኝ። በዛ ደረጃ ነው የዜማው ክብደትና ማምጣትሽ፣ በዚህ ደረጃ መጫወትሽ በጣም የሚያስደንቅና በደንብ አድናቆት የሚገባሽ ነው። ቅሬታዎች የነበሩኝ low ጋ ወይም የታችኛው የዜማ ክፍል ጋር የተነሳው ሀሳብ የማይሰማው part የአንቺ አዘፋፈን ችግር አይደለም። በትክክል እንደሱ ነው የሚዘፈነው። ግን ከባንዱ ጋር የሚኖራችሁ ውህደት የሚለውን concept በደንብ ብትረዱት ጥሩ ነው። Especially አሁን ባለንበት ጊዜ፣ ምክንያቱም rearrange ማድረግ ይቻላል። እሱ ጋር በጣም groovy የሆነ recording ኡ ስቱዲዮ ስለተሰራ balance ኡን እንደፈለግን ማድረግ እንችላለን። ምንም ችግር የለውም። ግን እንደዚህ live ላይ ነገር ሲመጣ የራስሽን ውሳኔ ማድረግ አለብሽ። እዚህ ጋር እንደዚህ ስለሆነ ዜማው በጣም ታች ስለሆነ በጉልበት መዝፈን አይቻልም አይደለም። ታች ስለሆነ dynamics ኡ nature ኡ አይፈቅድልንም። So groove ን ቀነስ ማድረግ ይችላሉ። ሰው ነው የሚጫወተው፣ ማሽን አይደለም አይደል? ስለዚህ ተነጋግረሽ እዛ ጋር ሳሳ አድርጉልኝ፣ አብሮ ዝቅ አብሮ ከፍ ማድረግ ነው። ብቻሽን dynamics ብትሰሪ ትርጉም የለውም። ምክንያቱም አጀባ አለ ከጀርባሽ። So እሱን communication arrangement ኡ እንደዚህ ነው። አዎ ትክክል ነው። ግን መድረክ ላይ ሲመጣ መቀየር ይችላል። ምንም የተደነገገ ነገር የለም። በደንብ አድርጎ መቀየር ይችላል። እሱን ማሰብ ነበረብሽ አንድ። ከዛ ውጪ የተደነቃቀፍሽበት ቦታ ይሄ መግቢያውን የተሳሳትሽው ምናምን ፈጽሞ አሁን ባለንበት ቦታ በጣም ዋጋ የሚያስከፍልሽ ነው። የእውነቴን ነው የምነግርሽ። So እንደሱ አይነት ነገር ፈጽሞ መጠንቀቅ አለብሽ። ከሱ በኋላ ግን የገረመኝ እኔ እንዴት እንዳስተካከልሽ ሁላ በጣም confuse ነው የሆንኩትኝ። በቃ ማለት መግጠም በማይችል ሁኔታ ነበር የወጣሽው እና እንዴት ተስተካክሎ እንደገባ ደግሞ በጣም ማድነቅ ፈልጋለሁኝ እሱን። ከዛ በኋላ የቅኝቱ ነገር ትንሽ ደነገጥሽ መሰለኝ፣ more እየተሰማ መጣ ቅኝት መፍረሱ ነገር እና እነዚህ ናቸው የነበሩት ችግሮች። 9993።
እሺ።